ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም ተመልሰናል ማለት ነው። የዶክተር አምባቸው ፋውንዴሽን ሊቋቋም መሆኑ ተሰምቷል ወይም ተነግሯል ማለት ነው። በሰኔ 15 ጥቃት ህይወታቸው ያለፈው የአማራ ክልል ከፍተኛ መሪዎች የስድስተኛ ወር መታሰቢያ በአዲስ አበባ ማምሻውን ተካሂዷል። በመታሰቢያ መርሃ ግብሩም በቀድሞ የአማራ ክልል ርዕሰ መስተዳድር አምባቸው መኮንን ስም ፋውንዴሽን ለመቋቋም እንቅስቃሴ መጀመሩ ይፋ ተደርጓል። በመርሃ ግብሩ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ዶክተር ደመቀ መኮንን የዶክተር አምባቸው ራዕዮችን እውን ለማድረግ ፋውንዴሽኑ መቋቋሙ አስፈላጊ መሆኑን አመልክቷል። በማንኛውም ሰዋዊ ተግባር መልካም የሰራን የማስታወስና ስራውን መዘከር ተገቢ ነው። ይህንንም ሀሳብ ለማሳካት ለፋውንዴሽኑ እውን መሆን የሚያስፈልገውን ድጋፎች ማድረግ ይገባናል ብለዋል ማለት ነው ዶክተር ደመቀ። ፍትህንና እውነትን እስከ መጨረሻው የመፈለግ ጉዳይ የዶክተር አምባቸው ራዕዮች እውን እንዲሆኑ የመደገፍ፣ በሀዘኑም ወቅት ቃል እንደተገባው ቤተሰቦቻቸውን ለትልቅ ዓላማና ወግ ማዕረግ ማብቃት ከሁሉም እንደሚጠበቅ አቶ ደመቀ አስገንዝበዋል። የዶክተር አምባቸው ልጅ መዓዛ አምባቸው በመታሰቢያው ላይ መልእክት አስተላልፋለች። የአባቴ ዓላማን ለማሳካት ፋውንዴሽኑ ይቋቋማል። የአባቴ ተልእኮና ዓላማ ተጓዥ ነበር ያለችው መዓዛ ፋውንዴሽኑ ለመሰል ተልእኮ እንደሚቋቋም አስታውቃለች። ለፋውንዴሽኑ እውን መሆን እየለፉ ያሉ አካላትንም አመስግናለች። ፋውንዴሽኑ እንደሚመሰረት በአዲስ አበባ ሂልተን ሆቴል በተዘጋጀው የስድስተኛ ወር መታሰቢያ ላይ ዛሬ ይፋ ይደረግ እንጂ በዝርዝር የፋውንዴሽኑ ተግባራት እና ሌሎች ጉዳዮች በአንደኛ ዓመት መታሰቢያ ላይ እንደሚገለጹ ነው መዓዛ አምባቸው የተናገረችው። እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች ላይ በመረጃችን እንደነገርናችሁ የዶክተር አምባቸው መታሰቢያ ይሆን ዘንድ ፋውንዴሽን ይቋቋማል ማለት ነው በቅርብ ጊዜ። ይሄ ደግሞ ስለ እውነት ራሳቸውን የሰው ስለ እውነት የኖሩ ሰዎች መታሰቢያ ይሆናል ተብሎ ነው የሚታሰበው ማለት ነው። ዶክተር አምባቸው በህይወት በነበሩበት ጊዜ እጅግ በርካታ ስራዎችን እንደሰሩና ለሀገራቸው ብዙ ግልጋሎትን እንዳገለገሉ ሁላችንም የምናስታውሰውና በቅርብ ጊዜ ትውስታችን እንደሆነ እናውቃለን ማለት ነው። እንግዲህ እሳቸውና መሰሎቻቸውን ማስታወስ ተገቢ ነው ብለን ነው የምናስበው። ምክንያቱም ያለፉትን ስናከብርና ያለፉትን በተገቢው መንገድ ስንዘክር ነው ወደፊት የሚመጡ ጀግኖችን ለሀገርና ለሕዝብ የሚበቁ ትልልቅ ሰዎችን ማፍራት የምንችለው ማለት ነው። ስለዚህ እንዲህ አይነት ተግባራቶች ወይም እንዲህ አይነት ተቋማቶች ለሀገራችን እጅግ መጠነ ሰፊ ፋይዳ አላቸው ማለት ነው። ስለዚህ ሁላችንም በምንችለው አቅምና በአቅማችን ፋውንዴሽን ይቋቋም ዘንድ የበኩላችንን እንወጣ ዘንድ መልእክት ተላልፈዋል ማለት ነው። ይህም መልእክትም በመቀበል ብዙዎቹ ከአሁን ጀምሮ ለእርዳታው ፈቃደኝነታቸውን እያሳዩ ነው ማለት ነው። ወደፊትም እንግዲህ የአንደኛ ዓመታቸው ማለትም የተሰዉ ሰዎች አንደኛ ዓመት መታሰቢያ ላይ በሰፊው ስለ ፋውንዴሽኑ ይነገራል። ምን አይነት ፋውንዴሽን ይሆናል፣ ቅርጹ ወይስ ይዘቱና የሚሰራቸው ተግባራቶች ምን ይሆናል የሚሉት ነገሮች በሰፊው ይነገራል ወይም ለህዝብ ይፋ ይሆናል ማለት ነው። ያኔ በደንብ የምናውቀውና የፋውንዴሽኑ ዓላማ በሰፊውና በትልቁ ይገባናል ብዬ ነው የማስበው ማለት ነው። እስከዛው ግን ፋውንዴሽኑ የህዝብን እርዳታ በሚፈልግበት መጠን ህዝቡ ከፋውንዴሽኑ ጎንና ፋውንዴሽኑ ይቋቋም ዘንድ ከፋውንዴሽኑ አቋቋሚ ኮሚቴዎች ጋር በጋራ እንደሚሰራ ተስፋ እናደርጋለን ማለት ነው። ለጊዜው ይዘንላችሁ የመጣነው መረጃ ይሄን ይመስላል። በሌላ መረጃና ፕሮግራም እስክንገናኝ ድረስ በያላችሁበት ሰላማችሁ እጅግ ይብዛላችሁ እላለሁ። ስላዳመጣችሁ እናመሰግናለን።